ከ break ተመልሰናል። ከቆምንበት ኢንሻአላሁ ተዓላ እንቀጥላለን።
ቁርአን ያለውን ትርጉሙ አስረግጠን ሊገባን ይገባል። አላህ ምን አለ በሱረት ኒሳ ቁጥር 79? ما أصابك من حسنة فمن الله وما أصابك من سيئة فمن نفسك። ትርጉሙ አሁን አረብኛ ትንሽ የሚችል ሰው እንዲህ አይነት አያት ተወስዶ በእጁ የተገበረው ግብር ምን ኃጢአትም ሆነ ዝሙትም መግደልም መስረቅም ይሄ አንተ ነህ፣ ይሄ ከአላህ በአላህ አታሳብብ ብሎ ለሚሉ ሰዎች ትንሽ ግንዛቤ ለማስጨበጥ ሐሰናቱን የሰራ ጥሩ ነገር መጾም፣ መስገድ፣ ዘካት መስጠት፣ ሰደቃ መስጠት ኸይር ነው፣ ወፍቆት ነው ያደረገው። وما أصابك من سيئة فمن نفسك ትርጉሙ أي وما أصابك أيها الإنسان من مصيبة وبلية فمن جزاء عملك። ያ በላ ደግሞ የደረሰብህ አላህ ብሎብህ በዛ ባደረግከው ኃጢአት መቀጣጫ እንዲሆነ ያደረገው ነው ይባላል። أعمال الشر التي عملتها نجازيك بها بهذه المصائب والبلايا። ለዚህ ላደረግከው ጥፋት እና ኃጢአት በዛ ጥፋቱና ኃጢአቱ መሰረት መቀጣጫው አላህ እዚሁ መሬት ላይ ሊቀጣው ይችላል። ልክ አንድ ሰሓቢ እንደሆነው አንድ በጣም መልከ መልካም የሆነች ቆንጆ ሴት ተሰምጦ እያያት አይኑ ከእሷ ጋር ዋሎ ሄደ። እየሄደ ሳያስበው ከግድግዳ ጋር ሄዶ ተላትሞ ደማ። ደምቶ ሰይዳችን ጋር መጣ። ምን ሆንክ አሉት። ይኸው ደማው፣ ምን ስታይ ነበር አሉት። አይ አንድ ልጅ እንደዚህ ትንሽ እያየኋት አፈረ። ይህም እንደዚህ በቃ እንደዚህ ለዛው ላጠፋኸው on spot መቀጣጫውን አገኝተሃል። ይኸው መድኃኒቱ መልስ። አንዳንድ ጊዜ ሱብሓነላህ አላህ ብዙ መንገድ አለው። ለዛ ላጠፋው ኃጢአት እዛው መቀጣጫውን ቅባቱን እዚሁ አላህ እንዳውም አመስግን በአኺራ ያላደረገለት እዚሁ ተጣጥቶለት የሚያልፍም አለ ማለት እና ከበላው አላህ ይጠብቀን። እና አላህ ስብሓነሁ ወተዓላ የቀደረው ይሆናል፣ አላህ ያልቀደረው ደግሞ አይሆንም። ኢማም ሻፊዒስ ምን አሉ? ኢማም ሻፊዒ ኢማም አልበይሀቂ በዘገቡት ስለ ቀዳር ተጠየቁ። ሰይድና ኢማም ሻፊዒ በጣም በጣም በሚጣፍጠው እሳቸው መልኩ ያሉት ምን አሉ? ما شئت كان وإن لم أشأ፣ አላህ ሆይ አንተ ሁን ብለህ ያልከው ነገር እኔ ባልፈልገው ይከሰታል። وما شئت إن لم تشأ لم يكن፣ አንድ ነገር እኔ እንዲሆንልኝ የፈለግኩት አንተው ፈቅደህልኝ ካላልከው በስተቀር አይሆንም። ከዛስ خلقت العباد على ما علمت፣ ባሮችህን አንተ በአዘል እንደምታውቁ አንተ ነው የፈጠርካቸው፣ አንተ ነው የምታውቀው። ففي العلم يجري الفتى والمسن፣ በቀደር አላህ አንተ በጻፍከው ትንሹ ልጅም ሽማግሌውም ሁሉም አንቱ እንዳልክላቸው ነው የሚያገኙት። على ذا مننت وهذا خذلت፣ ገሚሱን ብለህለት ቀናውን መንገድ ስትመራው፣ ገሚሱን ደግሞ ያጣማምከውም አንተ ሆነህ። وهذا أعنت وذا لم تعن፣ ገሚሱንም የረዳቸው አንተ ነህ፣ ገሚሱም እንዳይረዱ ያደረግከውም በአንተ መሺ አንተ እንዳልከው ነው። فمنهم شقي ومنهم سعيد፣ ገሚሱን ለጀነት ያልካቸውም አንተው ነህ፣ ገሚሱን ደግሞ ለገሃነምም ያልካቸው አንተው ነህ። وهذا قبيح وهذا حسن፣ አንዱን ገሚሱም ደግ ሌላውን ክፉም ያሸህባቸው እንዳልከው የሆነ ነው አሉ። ሱብሓነላህ፣ ሱብሓነላህ። ይሄ ትልቅ ተውሂድ ነው። ይሄ ለአእምሮና ለልብ እርካታ የምናገኝበት ነው ማለት ነው። አላህ በቀደረው ካልሆነ በስተቀር የሚሆን ነገር በምንም ነገር እንደሌለ ኢማም ሻፊዒ ኢማም አልበይሀቂ ባስተላለፉልን አስረድቶናል ማለት ነው። እነዚህ ክስተቶች አላህ ስብሓነሁ ወተዓላ ያለው አላህ በቁርአን ምን አለ? ፈዩድሉ ላሁ መን የሻኡ ወየህዲ መን የሻኡ። ትርጉሙም አላህ ላለለት ቀናውን መንገድ ይመራዋል፣ ያለበት ጥመቱንም ካለበት ይሆናል ማለት ነው። በሌላ አያትም ምን አለ አላህ? ፈሰኑየስሩሁ ሊልዩስራ፣ ፈሰኑየስሩሁ ሊልዩስራ፣ ፈሰኑየስሩሁ ሊልዑስራ። ቀናውን መንገድ እንዲይዙም አላህ እንዳለላቸው ይዞ ይሄዳሉ። ጥመትንም ደግሞ ያሻባቸው ጥመቱን ይዞ ይሄዳሉ። So ልብ የሚያረካ ምንድን ነው? አንድን ነገር ሰው ዒባዳ እያደረገ ራሱን ሲያይ፣ በዲን እውቀት የተላበሰ እውቀት ሲኖር ሲያይ፣ አንገቱን ቀና አድርጎ በሌላው ከመኩራራት በፊት አላህ ትልቅ ኒዕማ እንዳሻለት አውቆ ከፍተኛ ምስጋና ለአላህ ሊያደርግ ይገባል። በኃጢአት መዘፈቁን ደግሞ ራሱ ካየ፣ በቃ እኔ ለዚህ በኃጢአት ስለተዘፈቅ መውጫም የለኝም፣ እኔ የተረገምኩ ነኝ፣ መስገዱም ምንም አይጠቅመኝም፣ አልሰግድም፣ ዝሙቱንም፣ መጠጡንም፣ ስካሩንም፣ መስረቁንም ሁሉንም ተገብራል። በቃ ያለቀ ጉዳይ ከሆነ እኔ ምን አለፋኝ የምል ከሆነ ጅልነት ነው። እኛ የታዘዝነው አራት ነገሮቹ በምን አኳኋን ልንረዳ እንደምገባ ወደ ማዕከል መጨረሻ አካባቢ፣ ወደ መደምደሚያ አካባቢ በደንብ ግንዛቤ የሚያስጨብጠን አስረዳችኋለሁ። ከዛ በፊት ሰይድና አቡበከር ረዲየላሁ ዐንሁ ስለ ቀደር قال المؤلف رحمه الله: روى الحاكم رحمه الله تعالى أن علي الرضا بن موسى الكاظم كان يقعد في الروضة وهو شاب ملتحف بمطرف خز، فيسأله الناس مشايخ العلماء في المسجد، فسئل عن القدر. የሰይድና ዓሊ ብን አቢ ጣሊብ ዝርያ የሆኑ መስጊድ ተቀምጦ ትላልቅ ዑለማዎች ባሉበት ሙጫ ሆኖ አላህ የገለጠለት ነበረ ዕልም። መስጊድ ትላልቅ መሻይኾች ባሉበት የዚህ የነቢያችን ዝርያ የሆኑ ሰይድና ዓሊ ሪዳ ሲጠየቁ فقال، فسئل عن فقال: قال الله عز وجل من قائل፣ አላህ ያለውን ቁርአን እንደ ደሊል ተጠቅሞ إن المجرمين في ضلال وسعر يوم يسحبون في النار على وجوههم ذوقوا مس سقر إنا كل شيء خلقناه بقدر. ثم قال الرضا: كان أبي بكر يذكر عن آبائه أن أمير المؤمنين علي بن أبي طالب كان يقول: إن الله خلق كل شيء بقدر حتى العجز والكيس وإليه المشيئة وبه الحول ولا قوة. ምንድን ነው እኚህ የሰይድና ዓሊ ረዲየላሁ ዐንሁ ዝርያ፣ በሌላ በኩል ደግሞ የነቢያችንም የልጅ ልጅ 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 በኩል ነው ማለት ነው፣ በፋጢማ በኩል እኚህ ዓሊይ ሪዳ እብን አልካዚም አህለል ቤት ናቸው። የቁርአን አያ ጠቅስቶ ሱረቱል ቀመር ቁጥር 47 እና እስከ 49 ሙጅሪሞች አይ ካፊሮች በጀሃነም ይኖራሉ በነገው ቀን፣ ፊታቸው ተጎትቶ ያ እቅባት እንደሚያገኙ የታወቀ ነው። ያስ إنا خلقنا كل شيء بقدر፣ ይህም አላህ የቀደረው ስለሆነ ነው አሉ። ከዛ በሰይድና አሚር አልሙእሚኒን ዓሊ ብን አቢ ጣሊብ የደረሰን ይሄ ነው። የቱ አላህ ሁሉን ነገር በቀደር ነው የጻፈው። ፍጥነቱንም slow መሆኑንም intelligence ምኑም አላህ እንደቀደረው ነው ብሎ ያስረዱትን እንደ ማስረጃ አቀረቡ ማለት ነው። እና አላህ ስብሓነሁ ወተዓላ ይህንን የከሰተውን ክስተት በጥልቀት ልንረዳ በሰሓቦች መሀል የነበረውን ዲሞክራሲ እና ውይይት እንመልከት። ይኸውም ሰሓቢ ማን የሚባሉ قال البيهقي عن كتاب القدر Okay፣ በኪታብ አልቀደር ላይ عن أبي الأسود الدؤلي قال لعمران بن الحصين: أرأيت ما يعمل الناس اليوم ويقدحون فيه، أشيء قضي عليهم ومضى عليهم من قدر قد سبق وفيما يستقبلون به مما أتاهم به نبيهم وثبتت الحجة عليهم؟ فقلت: بلى، شيء قضي عليهم ومضى عليهم. قال: أفلا يكون ظلما؟ قال: ففزعت من ذلك فزعا شديدا وقلت: كل شيء خلقه وملك يده لا يسأل عما يفعل وهم يسألون. እኚህ ሰሓቢ test ለማድረግ፣ he just checking him out, okay፣ ዕምራን ብን ሁሴን የተባሉ መጥቶ ጥያቄ ሊጠይቁ ነው አበል ሙንዝርን። Okay። ኢማም ዳውድ፣ ኢማም ነሳይም የተለያዩ ዑለማዎች ዘግቦታል። በተለያዩ ሰሓቦች ኡበይ ብን ከዕብም ተጠይቀዋል። قال: أتيت أبي بن كعب، قال: يا أبا المنذر، إنه حدث في نفسي شيئا من هذا القدر فحدثني لعل الله ينفعني. እስቲ ይሄ ስለ ቀደር ጉዳይ አልገባኝምና እስቲ አስረዱኝ ብሎ ይጠይቃቸዋል። Okay፣ ከዛ በኋላ ኡበይ ብን ከዕብ ምን አሉት? قال: إن الله لو عذب أهل أرضه وسماواته لعذبهم وهو غير ظالم لهم، ولو رحمهم كانت رحمته خيرا لهم من أعمالهم. ምን ማለት ነው? ይሄ ስለ ቀደር እንዳስረዳን የፈለግከው? አዎ፣ ስማኝ አሉት። አላህ በመሬትና በሰማይ ያሉ ምእመናኑን በሙሉ፣ ፍጥረታቱን በሙሉ ዓዛብ ቢያደርጋቸው፣ okay፣ አላህ ይህን እናደረገው just አይደለም ተብሎ አላህ አይወነጀልም አሉ። Okay፣ ይሄ just አይደለም ብሎ አላህን አይወነጀልም አሉ። Furthermore አሉት፣ ولو أنفقت مثل أحد ذهبا في سبيل الله ما قبله الله منك حتى تؤمن بالقدر. Mountain of Uhud፣ ግዝፈት ያለው ትልቅ የሚያምር ተራራ ነው። ሐጅ አላህ ይወፍቀን፣ ሐጅ ስንሄድ አሳያችኋለሁ። ይሄ የኡሑድ ተራራ እንዴት እንደሚያምር። ነቢያችን እኔም እወደዋለሁ እሱም ይወደኛል አሉት። በብዙ ሐዲሶች ስለዚህ ተራራ ሙግስቱና ውብ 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 ተራራ ነው። ቀያማ ነው። በጣም የሚያምር ተራራ ነው። ረዥም ተራራ ነው። ያንን ተራራ በሙሉ እንደ ወርቅ ብለውጥና ወርቅ ሆኖ ለሰደቃ ብታወጣ في سبيل الله to the maximum ነው እንግዲህ emphasize ኡ፣ so long you don't accept the قدر፣ አላህ የቀደረውን ነገር እስካልተቀበልክ ድረስ እምነት ትክክል ስላልሆነ ከሃዲ ስለምትሆን ያ በሰደቃ መልክ የምታወጣው ያንን ግዙፍ የሆነ ተራራ ወርቅ በሙሉ አላህ ዘንድ ተቀባይነት የለውም። Hear me very well ብሎ ነው ያስረዱት። وتعلم፣ አስረግጠህ ማወቅ ያለብህ፣ أن ما أصابك لم يكن ليخطئك፣ ያ የደረሰብህ በላ፣ ያ የደረሰብህ የማትወልደውን ክስተት ሊያሳስትህ አይደለም። وما أخطأك፣ ያሳሰትህም لم يكن ليصيبك፣ ያ ነገር እንዲከሰት አይደለም። ولو مت على غير هذا دخلت النار። ይህንን አስረግጠህ ካላመንክ ኢማንህ እምነትህ ትክክል ስላልሆነ ከሃዲ ስለምትሆን ገሃነም የምትገባው አሉት። ثم أتيت عبد الله بن مسعود፣ ዓብዱላህ ብን መስዑድን ጠየቅኩ አሉ። ያንን መልስ ሰጧቸው። ثم أتيت حذيفة بن اليمان፣ ይህንኑ መልስ ሰጣቸው። ثم أتيت زيد بن ثابت፣ ይህንን መልስ ሰጣቸው። እና ይህ ሁሉ ምንጩም የተወሰደው ከነቢያችን በ exact term ኡ ስለሰሙት ነው ማለት ነው። Okay፣ ያም وقلت كل شيء خلقه وملكه لا يسأل عما يفعل وهم يسألون قال: رحمك الله، إني لم أرد بما سألتك إلا لأحرز عقلك። ሌላ ሰሓቢ ሌላውን ሰሓቢ እንደ ጥያቄ መልክ ይህንኑ عن أبي الأسود الدؤلي የጠየቁት ለዕምራን ብን ሁሴን similar ጥያቄ የጠየቁት እኔ የአንተን ኢማንን check ላደርግ ነው እንጂ ይህንኑ ክስተት ሁለት ሰዎች أن رجلين من مزينة أتيا رسول الله፣ ሙዘይነት የተባለ ገጠር ነቢያችን ጋር መጡ እነዚህ ሁለቱ ሰዎች። فقال يا رسول الله፣ ረሱላችን፣ أرأيت ما يعمل الناس اليوم፣ ሰዎቹ ዛሬ የሚያደርጉት ግብር፣ እንቅስቃሴ፣ movement፣ action አላህ የቀደረው ነገር የሆነ ነው እየሆነ ያለው ወይስ ምንድን ነው ተብሎ ሲጠይቁ ሰይዳችን ባጭሩ የመለሱት بل شيء قضي عليهم ومضى عليهم፣ እንዲሆን ያ ከሆነ በኋላ አላህ ስላለው ነው። ለዚህ ማስረጃውን የቁርአን አያትን ተንተርሶ ሱረት ሸምስ ونفس وما سواها وما سواها فألهمها فجورها وتقواها። እና ወንድሞቼና እህቶቼ ይሄ አስረግጠን መቀበል ልባችንን እንዲረጋጋ ያደርገናል። فمن وجد خيرا فليحمد الله፣ ኸይር ሲያደርግ ሲያገኝ አላህ ያመስግን። ومن وجد غير ذلك፣ ከዛ ውጭ ኃጢአት ሲያደርግ ኃጢአት እያደረገ ያንን መጠጥ እየጠጣ ሸፍ ብሎ አልሐምዱሊላህ ሊል አይደለም፣ አስተግፊሩላህ ነው፣ ኃጢአት ነው። ومن وجد غير ذلك فلا يلومن إلا نفسه። እና በአላህ ተውፊቅ ጥሩ ሲያደርግ አላህን ሊያመስገን ይገባል። ኃጢአት ሲወርድበት ደግሞ በቃ። ለዚህ ደግሞ ማስረጃው ምስጢራዊ በቁርአን ምስጢሩ ሊገባን ያስፈልጋል። ሱረቱ ሰጅዳ ቁጥር 13 ላይ አላህ ምን አለ? ولو شئنا لآتينا كل نفس هداها ولكن حق القول مني لأملأن جهنم من الجنة والناس أجمعين ብለዋል። وقوله أي الله صدق لا يتخلف، لأن التخلف أي التغير كذب، والكذب محال على الله. አላህ ሁለት ስፍራዎችን ፈጥሯል እንደምታውቁት ጀነትና አዛብ። ሁለቱንም ቃል ገብቶላቸዋል ሊሞላቸው። በምን? በኢንስና በጅን። አላህ ላለላቸው ኢንስና ጅን በጀነትም እንደሚሞሉ ቃል ገብቶላቸዋል ለሁለቱም ቤት። በጀሃነምም እንደሚሞላቸው ቃል ተገብቶላታል ሁለቱንም። ይሄ ቁርአን አያት ነው። ስለዚህ እያንዳንዱ ሰው ማወቅ ያለበት እንዴ እኔ የጀነት ሰው ነኝ እንዴ ወይ የዓዛብ ሰው ነኝ እንዴ ተብሎ ተመራምሮ የሚደረስበት ሳይሆን sequentially በደንብ ተጠንቅቆ step by step በተረጋጋ መንፈስ አስረግጠ ማወቅ ያለብን the following። በሌላ ሐዲስ ይህንን የሚያብራራ ነቢያችን መጽሐፍ ይዞ መጡ። ስም ዝርዝር ያለበት ለሰሃቦቹ ይሄ መጽሐፍ አሉ ከአባታችን ጊዜ ጀምሮ እስከ መጨረሻ ጊዜ የጀነት ሰዎች ስም ዝርዝር እዚህ ውስጥ ነው ያለው አሉ። ያለቀለት ያበቃ እነማን እነማን የት የማን ማን እንደሆኑ ጀነት እንደሚገቡ። አንድ ተመልሶ ሌላ ይዞ መጽሐፍ ይዘው መጡ። ያ መጽሐፍ ከአባታችን ጊዜ አደም ጀምሮ እስከ መጨረሻ የገሃነም ሰዎች ስም ዝርዝር እዛ ውስጥ የተዘግቦ በሐዲስ ይዞ መጡ። አላህ ያሳያችሁ የሰሓቦች ኢማን። ይሄ መልእክት ሲደርሳቸው ሰሓቦቹ ምን አሉ? እንዴ ያ ረሱሉላህ ዓለይሂ ሰላቱ ወሰላም፣ የኔ ስም የአባቴ የአያቴ ቅድመ አያቴ ልጅ ልጄ የጀነት ስም ውስጥ አለ ወይ ብሎ ጠየቁ እና አፋጠጡ? አልጠየቁም። በገሃነም list ውስጥ የኔና አባቴ የልጅ ልጄ ልጅ እዛ ውስጥ አለ ብሎ አፋጦ ጠየቁ? አልጠየቁም። አለቀ። ተፍዊድ። ኢማም ሻፊዒ በሌላ ሐዲስ በምን አድርጎ ደመደሙ ይህን ጉዳይ? ያ ዓብዱላህ፣ አንተ የአላህ ባሪያ ሆይ፣ ይሄ የአላህ ቀድር سر الله فلا تتكلف። አላህ ያስቀመጠው በጣም ረቂቅ የሆነ ምስጢር ነውና በመፈላሰፍ magnify አምጥተህ በማብራት በ research በጥናት በምናምን የምትደርስበት ጉዳይ አይደለም፣ አይደለም፣ አይደለም። በእርግጥ የምናውቀው በዲኑ በመጣው መሰረት በጀነት የሚያስገቡ ነገሮች በዛሂሩ ባየነው ይሄ የጀነት ሰው ነው ብለን እናያለን። ሲጾም አይተነዋል፣ ሲሰግድ አይተነዋል፣ ሲመነዝር አላየነውም። ለዚህም ነው መስጊድ ወጥተን የምንሰግድበት በዛሂሩ ስላየን። ለዚህም ነው የምናጥበው በዛሂሩ ስላየን። ለዚህም ነው ሙስሊም መቃብር ሄደን የምንቀብረው። On the contrary ሙርተድ ከሆነ ደግሞ እኔ ሙስሊም አይደለሁም፣ ቁርአንን ወደዛ አሽቀንጥሮ የጣለ፣ ዲኑን የጣለ፣ ለዛ በዛሂሩ በምናየው privilege በዚች ዱንያም የለውም፣ አንሰግድበትም፣ shroud አናደርገውም፣ በሙስሊም መቃብር አንቀብረውም። አለቀ። የዕቅባቱ ደግሞ ከአላህም ያገኘዋል ማለት ነው። ይሄ በዛሂሩ በምናየው እኛ የምንሄደው ይሄ እንደ ሙስሊም በዛሂሩ አይተነው ሁሉን አድርገን ስንደነብር በአላህ ዘንድ ያ ሰው ደግሞ አላህ በሚያውቀው እኛ በማናውቀው ከእስልምና ያስወጣው ነገርም ካለም ካለ እሱና ሂሳቡ ከአላህ ጋር፣ እኛ ምን አገባን? በዛሂሩ እኛ በምናየው ነው የምንሄደው። በጥርጣሬ ውስጥ ብቻ አይ ያ ሰውዬ እኮ ካፊር ነው፣ I don't think እንደ ሙስሊም የሞተ አይመስለኝም። ያ ፈልሰፋ ውስጥ አንገባም። እኛ በምናየው በዛሂሩ ስሰግድ ነበር፣ አዎ። የማይሰግድም ቢሆን እኔ ሰላት አልወጀበብኝም ብሎ ሰላትን አልከዳም። ጾም አልወጀበብኝም ብሎ ጾምን አልከዳም። ግን አልጾመም። በዛሂሩ ኃጢአተኛ ነው፣ ኃጢአተኛ ነው፣ ገሃነም ይገባል ብሎ በሙሉ በሙሉ መፍረድ አይቻልም። በሙስሊምነት ከሞተ ማለት ነው። ኃጢአተኛ ሊሆን ይችላል። ስለዚህ ይሄ በጣም በጥልቀት ልናውቅ የሚገባን ይሆናል ማለት ነው። ይህንን sequence ኡ በደንብ ከተረዳን ቀደሪያ የሚባሉ group ኦች አሉ። ነቢያችን በስም ነው የጠቀሷቸው። صنفان من أمتي አሉ። ከኔ ኡማ ሁለት group of categories መንገዳቸው አደጋ ነው፣ ከዲን አስፈንግጦ የወጣ ነው፣ ተጠንቀቋቸው ብሎ ነቢያችን عليه أفضل الصلاة والسلام ያስጠነቀቁን group ኦች ናቸው። ከነዚህ ሰዎች በቀጥታ በስም ነው የጠቀሷቸው። እምነታቸው የጎደፈ የተስተካከለ ስላልሆነ እኛን ኢማናችንን እንዳይጎዳን እንድንጠነቀቅ ነቢያችን የመከሩ ምክር ነው ማለት ነው። ቀደርያ የሚባሉ ሰዎች ምንድን ነው የሚሉት? ይሄ ቀዳ እና ቀደር የሚሉት ነገር የለም፣ ዝም ብሎ ነው ሰው በእጁ ነው ያለው ብሎ የሚሉ ሰዎች ናቸው። ስለዚህ ኢማም ኢብን ጀሪር አጠበሪ፣ ኢማም አልበይሀቂም በመጽሐፋቸው አልቀዳ ወልቀደር በገጽ 288 ላይ፣ እነ ኢማም አጠበሪም እንደዛው ምን አሉ? صنفان من أمتي ليس لهما نصيب في الإسلام። ሁለት ከዚህ በኋላ የሚጠቅሷቸውን group ኦች ከእስልምና ሃይማኖት አፈንግጦ እንደወጡ በግልጽ መታወቅ አለበት ብሎ ነቢያችን ያስጠነቀቋቸው group ኦች አንዱ group ቀዳና ቀደር የለም ብሎ የሚሉ ሰዎችና ሙርጂአ የሚባሉ ናቸው። ሙርጂአ የሚባሉት ደግሞ በእኛ ሙስሊም ነን ብሎ ራሳቸውን ቢሰይሙም ምንድን ነው የሚሉት? انتسبوا للإسلام كانوا يعتقدون أن العبد المؤمن مهما عمل من الكبائر ومات بلا توبة ليس عليه عذاب። ሙርጂአ የሚባሉት ነቢያችን ከእስልምና ሃይማኖት አፈንግጦ የወጡ group ናቸው ብሎ የፈረዱባቸው አንድ ሙስሊም ሰው በትላልቅ ኃጢአት የተዘፈቀ ኃጢአተኛ ቢሆንም ሳይተውብት ቢሞት በፍጹም አላህ አዛብ አያደርገውም የሚሉ ናቸው። ይሄ ነቢያችን ናቸው የፈረዱባቸው ከሃዲ መሆናቸው። ሙእሚን ሰው በዲናችን የመጣው በትክክል ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ይሄ የሙርጂያ አይነት እምነት free license ለኃጢአተኞች ነቢያችን አልሰጡም። ምንም ብታጠፉ፣ የፈለጋችሁትም ኃጢአት ብታደርጉ እናንተ በፍጹም ገሃነም አትገቡም ብሎ የኃጢአት free license ነቢያችን አልሰጡም። በቁርአንም በሐዲስም ይሄ አልመጣም። ለዚህ ነው ሰይዳችን ዓለይሂ አፍደሉ ሰላቱ ወሰላም specifically ከነዚህ ግሩፖች እንድንጠነቀቅ ያስጠነቀቁን ማለት ነው። የነቢያችን ምክር ተረድተን እነዚህ አይነት ሰዎች አባባላቸው አሁንም በየተለያዩ ጊዜ በማህበረሰቡ ውስጥ ስላሉ ከእንደዚህ አይነት የተጣመመ ጥመት ሰው እንዳይሳሳት ልንጠነቀቅ ነው ማለት ነው። ወደ መጨረሻው አካባቢ ስንደርስ አላህ ስብሓነሁ ወተዓላ እንዲሆን ያለው ነገር አይቀርም። ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ረሒሙ ነቢ መዲና ውስጥ አላህ የለመኑት፣ መዲና ስንሄድ በጀማዓ ኢንሻአላህ ታዩታላችሁ። መስጂዱል ኢጃባ ይባላል። ነቢያችን አላህን ለምኖ ሶስቱን ለምኖ አላህ ሁለቱን ሰጥቷቸውን አንዱ የከለከላቸው ራሳቸውን የተናገሩት ምንድን ነው ያሉት? ሰአልቱ ረቢ ሊኡመቲ አርበዓን፣ አላህን አራት ነገር ጠይቄ ሶስቱ ሰጥቶኝ አንዱን ከለከለኝ አሉ። ፈአዕጣኒ ሰላሰን ወመነዐኒ ዋሒዳ በአንድ ሪዋያ ኢማም ሙስሊም በዘገቡት፣ በሌላ ሐዲስ ደግሞ ሰአልቱ ረቢ ሰላሰን፣ በሌላ ሐዲስ ሶስት ነገር አላህን ለምኜ ሁለቱን ሰጥቶኝ አንዱን ከለከለኝ አሉ። የትኛው ነው የተሰጣቸው? የትኛው ነው የተከለከሉት? ሱብሓነላህ፣ ደጉ ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ለኡማቸው የሳሱቱ ደጉ ነቢ አላህ ሆይ አሉ፣ የኔ ኡማ በረሃብ በሙሉ ከመሬት eradicate እንዳይጠፉ አላህን ለመኑ። አላህ ያንን ዱዓ ተቀበላቸው። ሌላው የጠየቁት ዱዓ በ natural cause፣ በመሬት መንቀጥቀጥ፣ በእሳት፣ በምን ኡማው በሙሉ በዛ እንዳያልቁ ደጉ ነቢ አላህን ለመኑ። አላህ ያንን ዱዓ ተቀበላቸው። ሶስተኛው ዱዓ በሙስሊሙ ጠላት ሙስሊሙ በሙሉ ከመሬት eradicate አድርጎ እንዳያጠፉ ለኡማቸው ነቢያችን አላህን ለመኑ። አላህ ያንን ዱዓቸውን ተቀበላቸው። ይህ ማለት አንድ ጊዜ ኹጥባ ላይ የማልኩትን አሁን እናንተ ፊት ለመማል ነው። ወላሂ ሱመ ወላሂ፣ based on this I said firmly፣ እንደፈለገ ረሃብ ቢገባ በዓለም ኡማውን በሙሉ በአንድ ጊዜ eradicate አላህ አያደርጋቸውም። ለነቢያችን ይህንን guarantee አላህ ዋዕድ ገብቶላቸው ተቀብሏቸዋል። በመሬት መንቀጥቀጥ በእሳትም በሙሉ 1 ሚሊዮን ሊሞት ይችላል፣ 10 ሚሊዮን ሊሞት ይችላል። በሙሉ ግን the whole ኡማ በአንድ ጊዜ እንደዚህ eradicate አይሆንም። እንደፈለጉ ሙስሊሙ በ military በምንም እንዳሁን ተዳክሞ አያውቅም። ሌላው የምዕራቡም ዓለም የሌላው በ military ምን ያህል capacity እንዳለው እያያችሁ ነው። Nuclear bomb ምን ምን you name it። እንደዛም ሆኖ ሙስሊሙን በሙሉ ከመሬት over 2 billion whatever number of the Muslim እናጠፋለን ብሎ ግባቸው ቢሆኑና declare ቢያደርጉ make no mistake ከባዶ ሊያጠፉ አይችሉም። ወላሂ ثم ወላሂ አይጠፉም። አንድ የተከለከሉት ዱዓ የትኛው ነው ታዲያ? ደጉ ነቢ ኡማቸው አንዱ ለአንዱ እንዳይገዳደል ብሎ የለመኑትና የጠየቁት አላህ ያንን አልተቀበላቸውም። For that reason, you have to understand, back of our head ሊገባን ይገባል ምስጢር። That's why you see ሙስሊም ለሙስሊም ሲተራረድ እናያለን። ያ ማለት በቃ ይሄ ነገር በአዘል የተጻፈ ነውና ሙስሊሙ እርስ በርስ የሚተራረደውን ሰላም እንዲፈጥር እንዳናወያይ፣ እንዳናቀራርብ፣ እንዳንመክር ጥረት አናደርግም አይደለም፣ እናደርጋለን። ግን for the whole ummah, absolutely, absolutely, absolutely መጋደል አክትሟል፣ አይበቃም፣ አይከሰትም in our time ብለን declare የምናደርገው ነገር አይደለም። ለነቢያችን ቃል አልተገባላቸውም። እኛ ጥረት እናደርጋለን፣ እናደርጋለን፣ ህግ እናወጣለን፣ እናወጣለን፣ ማዕቀብ እናደርጋለን፣ you name it። ግን እናጠፋለን፣ እናቆም ለነቢያችን ጊዜ ጀምሮ እስካሁን ቆሞ አያውቅም። What are you talking about? ከነቢያችን የበለጠ ስልት አለ? ከእሳቸው ጊዜ ጀምሮ ጦርነት ቆሞ ያውቃል እንዴ እስካሁን? ከሰሃቦቹ look at the history, look back። ይከሰታል። አላህ የቀደረው ነገር እንደማይቀር የታወቀ ነው። ይህንን እንድረዳ የሚያስፈልገው አሁን ሚድ ሻዕባን ላይ ይሄ famous በሆነው ሀረሪዎች ዘንድም የሚቀራ ኪታብ ነው፣ ፈትሁ ረሕማን። ሚድ ሻዕባን ላይ የሚደረግ ዱዓ አለ። ዱዓ ለማድረግም እውቀት ይጠይቃል። አባቶቻችን ተሳሳቱ ብለን እኛ አንደፍርም። ከጊዜ በኋላ አንዳንዶቹ ያለ በቂ እውቀት የጨመሯት ዱዓ ከዓቂዳ ጋራ የማይጣጣም ቦታ ስላለው አላህን ማዘዝ ስለማይቻል ዱዓው እርማት ሊያስፈልገው ነው ብለን በዑለማዎች በማስረጃ የተደገፈ እርማት ልናስተካከል ነው። ዱዓው ምንድን ነው የሚሉት? اللهم بفضلك, okay, اللهم إن كنت كتبتني عندك في أم الكتاب شقيا أو محروما أو مطرودا أو مغترا علي في الرزق فامح اللهم بفضلك شقاوتي። አላህ በአዘል በርዝቅም ከተከለከልኩ በዕድሜም በምንም የተከለከልኩ ከሆነ ያንን ደምስስህልኝ፣ ፍቀህልኝ፣ ለውጥልኝ ብሎ መለመን ዱዓ ሳይሆን ትዕዛዝ ነው። አላህን ማዘዝ አይቻልም አይባልም። በእውቀት ከሆነ እሳ فامح አይባልማ፣ ማርልኝ። يمحو الله ما يشاء ያለው ትርጉሙ ያለ ቦታ ነው የመጣው ማለት ነው። እዚህ ላይ يمحو الله يشاء ማለት በለውሐል ማሕፉዝ ሁለት አይነት ለውሐል ማሕፉዝ እንድረዳን permanent የማይደሰስ የማይለወጥ ለውሐል ማሕፉዝ አለ። ከዛ ነው መላእክቶቹ pick አድርጎ አላህ የጻፈውን እየወሰዱ መላኢካዎች እጅ ላይ ያለ ለውሐል ማሕፉዝ አለ። ከዛ ቅጂ ያዙት። Okay፣ እነዚህ መላእክቶች እጅ ላይ ያለውን ዱዓ ስናደርግ በዛም ላይ ስለተጻፈ የዚህ አላህ ባሪያ በእንዲህ አይነት ቦታ በእንዲህ አይነት ቀን ለቤተሰቦቹ ለደግ እንዲህ በምሰራው ኸይር ስሰራ እድሜው ለ70 ወይም ለ60 ከተጻፈ እንደገና ወደ 80 ወደ 90 ይለወጥለታል። ተጽፎ ከሆነና ወፍቆት ያንን ነገር ሲያደርግ ያ የተጻፈው እድሜው በ60 እንዲቋጭ የተባለው መላእክቶቹ ላይ በእጅ ያለው በዚህ በሚያደርገው ኸይር ስራ ተለውጦለት እድሜው ሊራዘም ይችላል። ጥያቄው ለእኛ ይሄ ነው። እኛ original ለውሐል ማሕፉዝ ላይ ያለውም አንድ፣ መላእክቶቹ ከለውሐል ማሕፉዝ ቅጂ አድርጎ የያዙትም ሁለት፣ ለማየት አይን የለንም ስለማናውቀው የትኛው ነው በመላእክት እጅ ነው ያለው፣ የትኛው ነው ስለማናውቀው በጥቅልሉ አላህ ሆይ የጀነት ሰው በለን ችግር የለውም። አላህ ሰው እድሜያችንን አርዝምልን ችግር የለውም። ይሄ ትእዛዝ አይደለም፣ ይሄ መለመን ነው። ስለዚህ አደራ ሚድ ሻዕባን ላይ የምናደርገውም ዱዓ ከዓቂዳችን ጋር በሚላተም መልኩ ትእዛዝ አዘል ስለሆነ ገብቶን ያንን ነገር ወደ ትእዛዝ in the name of ዱዓ እናደርጋለን፣ ወደ ትእዛዝ እንዳይለወጥ አደራ አደራ እንላለን ማለት ነው። ስለዚህ ወደ ትእዛዝ አላህን ማዘዝ በምንም መስፈርቱ ፍቃዱም የለንም፣ አዳብም አይደለም። ስለዚህ አላህ ስብሓነሁ ወተዓላ ይቀድረው ይሆናል። No question about it። እኛ የምናደርገውም አላህ የቀደረው ነው። إن الله خلقكم وما تعملون ብሏል። በየትኛው አያት? በቁርአን። ኦኬ። አላህ እኛንንም ፈጥሮን አክሽናችንም የፈጠረው እሱ ነው። ኢማም ነቢያችን ዋና ኢማም አልሓኪም በመጽሐፋቸው في المستدرك volume 1 ገጽ 31፣ ኢማም አልበይሐቂ በሹዕቡል ኢማን በ volume 1 በገጽ 209 ምን አሉ? إن الله صانع كل صانع وصنعته። በሑዘይፋ በኩል በተዘገበው ሐዲስ መሰረት ባሪያው የሚያደርገውንም ግብሩንም ባሪያውንም የፈጠረው አላህ ነው። እኛ አላህ ባሮች ነን። ለእኛ ክብር ነው እኛ ለአላህ ባሮች ነን ስንል። This is not ውርደት። እንኳንስ እኛ ነቢያችንም የአላህ ባሪያ ናቸው። ለአላህ ባሪያ ስንል ነቢያችን ለነቢያችንም ክብር ነው። ሁላችንም የአላህ ባሮች ነን። ለእኛ ክብር ነው ለአላህ ባሪያ በመሆናችን ማለት ነው። ስለዚህ አንጸየፍበትም። ሰው ማወቅ ያለበት ሰው ለሰው ልጅ የባሪያ የመሆኑ ላይ ባለው በዛ ማየት የለበትም። እያንዳንዳችን ይህንን በልቦና በጥሞና ካስረገጥን ማጠቃለያ ታዕሊማችን በዚህ አራቱ ነጥቦች ይሆናል። Very important፣ ወሳኝ ነው። ይህንን ላልኩት በሙሉ ሰብሰብ ጠቅለል ባለ መልኩ በጥሞና I try to get to the bottom of it፣ በዛ ታዕሊማችንን እንዳገባድዳለን። አንደኛ ማወቅ ያለብን በ sequence ኡ شيء شاءه الله وأمر به፣ አላህ እንዲሆን ያዘዘው ነገር። እሺ፣ እንዲሆን ያሻው ነገር አለ። አንድ ክስተት እንዲሆን ያሻው አለ። ከዛ ደግሞ ያዘዘው መሆኑን ምንድን ነው እሱ? وهو إيمان المؤمنين وطاعة الطائعين፣ የምእመናኖች ኢማን እንዲኖረን የሙጢዕኖች ጣዓ እንዲኖረን ታዘናልም። አላህ እንዲሆን ደግሞ ያሻው ነገር ነው። አንድ በሉልኝ። ሁለተኛ፣ ይህ አራት ነገር በጣም ወሳኝ ነው። በጣም በጣም። شيء شاءه الله ولم يأمر به፣ አንድን ክስተት እንዲከሰት አላህ ብሎት ግን አድርጉ ብሎ ያላዘዘው ነገር አለ። በዚህ ብዙ ነገሮች ይገባል። እዚህ ስር ምን ማለት ነው ይሄ? ይሄውም وهو عصيان العصاة وكفر الكافرين፣ የኃጢአተኞች ኃጢአት እንዲሆን አላህ አሽቶት ሊሆን ይችላል። የካፊሮች ኩፍር አላህ አሽቶት ሊሆን ይችላል። አድርጉት፣ ኃጢአት አድርጉ ብሎ የኃጢአት license አልተሰጣቸውም። ለምን? أن الله لا يحب الكفر፣ አላህ ኩፍርን አይፈልግም። Blasphemy ን አላህ አይወድም፣ የፈጠረውም ቢሆን። አራቱን እስከምናስረግጥና እንሰማ አትወሳወሱ፣ በጥሞና ስሙት መልእክቱን። አላህ በሱረቱ ዙመር ምን አለ? ولا يرضى لعباده الكفر። አላህ ለባሮቹ እንዲከፍሩ አላዘዘም ብለናል። ታዲያ ኩፍሩ ለምን ፈጠረው? አላህ ለምን ፈጠረው ብሎ እኛ ሙስሊሞች የመጠየቅ ጥያቄው መብቱ ራሱ የለንም። ይህንን ግንዛቤ ለመጨበጥ እንድንችል አንድ ሰው አሉ 30 በሬ አለው። ከዚህ 30 በሬው 10ሩን አረደ፣ 10ሩን ለድሆቹ አደለ፣ 10ሩን ተዋቸው። ለዚህ ላደረገው ክስተት የተለያየ ሶስት scenario ለምን አደረግክ ብሎ in a form of objection የሚጠይቀው ፍጡር በመሬት ላይ አለ ወይ? የትኛው መንግስት ህግ ነው የምቃወመው? የለም። ለምን? የራሱ ነው። እነዚህ የራሱ ነው። እኛም የራሱ ስለሆን፣ ባሮቹ ስለሆን we are subjugated to his will. Out of his generosity he gave us a sustainment. Out of his justice he punished us.
ለምን አደረግ ብሎ የማይጠይቁ ባለበሬውም ንብረቱ ስለሆነ እንደማይጠይቅ እኛም ንብረቱ ስለሆነ owner ኣችን ፈጣሪ ስለሆነ የፈለገው ያደርጋል። ለእኛ ለሙስሊሞች አንድ ቁርአን አያት በቂ ነው። لا يسأل عما يفعل وهم يسألون። አላህ በሚያደርገው በሚያሻው no form of objection ለምን ብሎ qualification ራሱ ጥያቄ የለም። We don't have that qualification። ሶስተኛ والثالث أمر لم يشأه الله አንድ ነገር እንዲከሰት ያልፈለገው ነገር አለ። ምሳሌ እንሰጣለን። وأمر به ግን አድርጉ ብሎ ያዘዘ ምን አይነት? وهو الإيمان بالنسبة للكافرين ካፊሮች ኃጢአተኞች ኃጢአት እንዳያደርጉ ታዘዋል። ግን በኩፍር ላይ ያሉት በኩፍር እንደሚሞቱ አላህ ያወቃቸው ሰዎች ትእዛዙ እንዳይከፍሩ ኃጢአት ውስጥ እንዳይገቡ ብታዘዙ ካላሻላቸው ምንዳቸው አላህ እንዳሻው ይሆናል ማለት ነው። ለምሳሌ ከነቢያችን የበለጠ እውቀት ያለው አለ እንዴ? የለም። አራት የነቢያችን አጎቶችን እንደ ምሳሌ እንመለከታለን። አንደኛ ሐምዛና አባስ ጀግኖች፣ ደጎች፣ ዓሊሞች፣ ከፍተኛ አስተዋጽኦ ያበረከቱ በተመሳሌነት ኖሮ የሞቱ ጀግኖች ናቸው፣ ሰሓቦች ናቸው፣ የነቢያችን አጎቶች ናቸው አባስና ሐምዛ። Okay። ሁለት ደግሞ ሌሎቹ የነቢያችን አጎቶች በምሳሌ እንመለከታለን። የሰይድና ዓሊ አባት አባ ጣሊብ እና አቡ ጀህል ሁለቱም የነቢያችን አጎት ናቸው። እነዚህ ሁለቱ ደግሞ አላህ ጥመት ያሻባቸው፣ የደፈነባቸው፣ የጋረዳቸው፣ የጨለመባቸው በከሃዲነት የሞቱ ናቸው። አራቱንም አስተማሪያቸው ምንጫቸው ነቢያችን ናቸው። ለነዚህ selectively አሳንሶ አሳጥሮ ያሉት ያስተማሩት ምስጢር ሌላ የለም። ለሁሉም equally universally አስተማሩ መልእክቱን። አላህ ያሻላቸው ያንን comprehend አድርጎ ኢማኑን ተቀብሎ በአርአያነት በሙስሊምነት ሲሞቱ፣ እነዚህ ደግሞ አላህ ያሻባቸው፣ የደፈነባቸው፣ የዘጋባቸው ስለሆኑ አስተማሪ same አስተማሪ ንቁ ማስረጃ ያለው ተአምር በአላህ የተደገፈ ነቢይ ቢሆን የ immediate ቤተሰብ የስጋ አጎትም ቢሆን ልጅ ምንም ቢሆን አላህ ያልፈቀደላቸው ተዘጋባቸው። ከነዚህ ሁለቱ እንዳውም አንዱ ጠላታቸው ነበር። አባ ለሀብ it is declared enemy to the prophet with his message. Whereas የሰይድና ዓሊ አባት ለነቢያችን ጠላት አልነበሩም። እንዳው supporter ነቢያችንን የዳሩ ናቸው። With his wealth, with his everything defend ያደረጉ ናቸው ሰይድና ረሱሉላህን። የሰይድና ዓሊ አባት ልጅ ሆኖ የነቢያችንን custody ተቀብሎ ያሳደጉ ናቸው። ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም በ6 ዓመታቸው እናታቸው አሚና ሲሞቱ የእሳቸው custody ተቀብሎ ያሳደጉ አያታቸው አብዱል ሙጠሊብ ናቸው። 2 ዓመት አያታቸው አብዱል ሙጠሊብ ካሳደጉ በኋላ አያታቸው አብዱል ሙጠሊብ ሲያርፉ የእሳቸውን custody በ8 ዓመታቸው ተረክቦ የተቀበሉ፣ የኮተኮቱ፣ ያሳደጉ ማን ናቸው? የሰይድና ዓሊ አባት አባ ጣሊብ ናቸው። የነቢያችንን ተአምር በሙሉ በአይናቸው አይተዋል። Make no mistake about it. He loved him like he loved ሰይድና ዓሊ። የሰይድና ዓሊ አባት ናቸው። He treat like his son with all support. He ዳሯቸው እኮ ነው። ግን አጎቴ ሆይ እባክዎትን ነቢ ሆኖ አድጎ ሪሳላ አላህ አውርዶባቸው አጎቴ ሆይ ይህንን አላህ ያወረደብኝን መልእክት ተቀበሉ ብሎ ቢመክሩ ቢያስተምሩ አላህ የዘጋባቸው ስለሆነ አጎታቸው፣ ሱብሓነላህ፣ አላህ ሰይድና ዓሊ አባት አባ ጣሊብ ተቀበሉ። አላህ ዘጋባቸው። የሰይድና ዓሊ አባት ማለት ነው። ሱብሓነላህ፣ يهدي من يشاء፣ ሂዳያ የሚሰጠው አላህ። ይህ ብቻ አይደለም። ተስፋ አልቆረጡም። ሰይዳችን ለአጎታቸው ኸይር፣ ለሁሉም ኸይር እንደሚመኙ በፍራሸል ሞት ላይ እያሉ አጎታቸው አጎቴ ሆይ እባክዎትን እባክዎትን በኢማኑ እንዲሞቱ ከገሃነም እንዳይገቡ ሻሃዳውን ብቻ አድርጉ ብሎ ቢማጸኗቸው ቢጠይቋቸው ቢለምኗቸው ከየት ይምጣ ከየት ይምጣ? ተቆላለፈች፣ አልተፈቀደም። እንዳውም አያወረደባቸው መልእክት ምን የሚል? إنك لن تهدي من أحببت ولكن الله يهدي من يشاء وهو أعلم بالمهتدين። ያ ሙሐመድ ሆይ የማቃናት ሙሉ በሙሉ ኢማን እንዲጨብጡ በእስልምና እንዲሞቱ የእርሶ ስራ አይደለም። ያንን ultimate ሂዳያ በኢማን ጸንቶ እስከሚሞት ያንን ultimate ሂዳያ ምስጢራዊ ሂዳያ በእጁ አይደለም። ቅኑ የሆኑትን ያ ምስጢራዊ በኢማንነት በእስላምነት የሚሞትን ምስጢሩን በትክክል አስረግጦ የሚያውቅ አላህ ብቻ ነው። በቃ ከዛ በኋላ he did not reject, he did not say anything. Okay። ያንን ካለፉ በኋላ የእኚህ ደጉ አጎታቸው መርዶ መሞት ማን ነው የምነግራቸው? አባታቸው መሞታቸው ሰይድና ዓሊ፣ ሰይድና ዓሊ ናቸው። ሰይድና ዓሊ አባታቸው his biological immediate father, let alone the prophet. Look, the iman of the Sahaba position ሲወስዱ without emotion stipulated መጡ መርዶውን ለመንገር የገዛ አባታቸው መሞት። አቤት ያ ረሱላላህ አላቸው። አቤት ዓለይሂ ሰላቱ ወሰላም። عمك الضال فقد مات፣ ያ በጥመት ያለው አጎትህ እኮ ሞቷል አሏቸው። ይሄ እኮ እንዴት ነው? እንዴት human right የለም፣ sympathy እንደዚህ የለው ምናምን፣ የቅዠት የዚህ የዱንያ ነገር ብልጭልጭ አታወሩ፣ ተው። ይሄ ዝባዝንኬ ነገር ተው። ይሄ በነቢያችን ልዩ አይደለም። በነቢይ ኢብራሂም ተከስተዋል። ነቢይ ኢብራሂም አብርሃም ረዲየላሁ ዐንሁ ሰለላሁ ዐላ ሰይድና ኢብራሂም የገዛ አባታቸውን ቀናውን መንገድ ለመምራት ቢሞክሩ ቢሞክሩ አላህ አላሻላቸውም። ሰይድና ኑሕ የገዛ ልጃቸው ካብራካቸው የወጣ ከካሃዲዎች ጋር ሲደበለቅ በጎርፍ ልሰምጥ እባክህ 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 ና ቀናውን መንገድ ያዝ ብሎ ቢለምኑት ቢመክሩት ቢያስተምሩት ቢሰብኩት የደፈነበት አልተቀበለም። Ultimate ሂዳያ በአላህ ነው እና ይሄ ከፍተኛ ምስጢር ያለው ስለሆነ አስረግጠን የአላህ መሻ ሊገባን ይገባል። አራተኛ والرابع أمر لم يشأه ولم يأمر به። አራተኛ እንዲሆንም ያላሻው ነገር አለ አላህ አድርጉት ብሎም ደግሞ ያላዘዘው ነገር አለ። ምን አይነት? وهو الكفر بالنسبة للأنبياء والملائكة፣ ለመላእክቶቹ ለነቢያቶቹ okay ኃጢአት፣ ትላልቅ ኃጢአት ኩፍር እንዲያደርጉ አላህ አላሻባቸውም። So that's why they are immune. That's why they are protected. There is no prophet that commit a sin. No. ኩፍር የሚያደርግ ነቢይ የለም። አላህ ጠብቋቸዋል። So እነዚህ አራቱ categorized የሆኑ category በደንብ አድርገን ግንዛቤውን ከጨበጥን ከዚህ ቅዠትና ውዥንብር ልንወጣ እንችላለን። ስለዚህ summarize ለማድረግ እነዚህ አራቱ ነገሮች እንዲሆን አላህ ያሻውና ያዘዘው ነገር አለ። ምን? የምእምናን ኢማን ጣዓ የሚያደርጉት ሙጢዑኖች አሽቶታል አላህ እንዲሆን አድርጉም ብሎ ያዘዘው ነው። አንድ። ሁለተኛ እንዲሆን አላህ የፈቀደውና ግን አድርጉ ብሎ ያላዘዘው ነገር አለ። ምን አይነት? የኃጢአተኞች ኃጢአት፣ የካፍሮች ኩፍር ብሎባቸው ያንን ሊያደርጉ ይችላሉ፣ ግን አድርጉ ብሎ አልታዘዙም። ሶስተኛ አላህ እንዲሆን ያልፈቀደውና ግን አድርጉ ብሎ ያዘዛቸው ነገሮች አሉ። ምን አይነት? በካሃዲነት የሚሞቱን አላህ ያወቀባቸውን እንደ አባጃህል እና አባጣልብ ለምሳሌ እንደጠቀስናቸው እንደ በኢማን እንዲገቡ ቢታዘዙም፣ ነቢያቶቹ ቢመክሩም፣ መሻይኾቹ ለምእመናን ቢሰብኩም፣ አላህ ግን በካሃዲነት እንዲሞትበት የፈቀደበት ከሆነ chance የለውም፣ በዛ ይጸናል ማለት ነው። መጨረሻው አላህ እንዲ happen እንዲያደርግ ያላዘዘውና እንዲ happen እንዲሆን ያልፈቀደውና አድርጉ ብሎ ያልታዘዙት ለነቢያቶችና ለመላእክቶች ኃጢአት እንዲያደርጉ አላህ አላዘዛቸውም፣ አላሻባቸውም። ነቢያቶቹም መላእክቶቹም እነሱ ማዕሱም ናቸው። ከኃጢአት አላህ ስብሓነሁ ወተዓላ ጠብቋቸዋል ማለት ነው። ይህ ትልቅ important ትምህርት ለልብ መፈወስ፣ ከውዥንብር የሚያወጣ፣ በ magnify አድርገን ተከታትለን የማንደርስበት በተፍዊድና በተቅቢድ የጀነት ሰውንን ወይ አኺራ ሰው የጀነት ሰው ነኝ፣ እኔ እኮ የጀነት ሰው ነኝ ብለን አሁን እኔም እናንተም declare ማድረግ አትችሉም። መንገዱ እምነቱ ያለንበት ጀነት ይወስደናል። No question about it። በዛው ያጽናን ነው የምንለው። እና በዚህ በኢማን አላህ ያጽናን። ከነዚህ ዱንያዊና አኺራን የሚጎዱ ውዥንብር ያላቸው ጉድፈቶች፣ ጉድለቶች አላህ ወደዚያ ይበልልን። የቀዳና ምስጢሩን አላህ በጋህዱ በግልጹ በዲኑ በመጣው አሳውቆን በዛው የምንጸና አላህ ያድርገን። የተውሂድን ትምህርት ጥፍጥናውን አላህ ግርዶሽን በሙሉ አንስቶልን ይግለጥልን። አላህ ያዋደን። የታመሙትን አላህ ይሻርልን። የዛሬውንም የሁሉ ምሽቶች እስከ ህይወት እስካለን ድረስ የተባረከ ምሽቶች አላህ ያድርግልን። ቤታችን ቤቶቻችን አላህ ይባርክልን። ሚስቶቻችን ባሎቻቸውን አላህ ይባርክላቸው። ልጆቻችንን አላህ ይባርክልን። ደማችን ይባረክ፣ ምላሳችን ይባረክ፣ ምግባችን ይባረክ፣ እድሜያችን ይባረክ፣ ርዝቃችን ይባረክ፣ ልጆቻችን ይባረኩ። ሰጋጆች አላህ አርጋቸው፣ አማኞች አላህ አርጋቸው። ልጅ ልጆቻችን ጋራ ለጀነት አላህ ይበለን። ከገሃነም መንገድ አላህ ይጠብቀን። ከዱንያ ፈተናም አላህ ይጠብቀን። ዲኑን የሚጎዳ እምነት ሁሉ በጥበቡ አላህ ያስወግድልን። ብርሃኑን፣ ቀናውን መንገድ ውዥንብር የሌለበትን አላህ ያብራልን። የሞቱትን ምዕመናን አባቶቻችን፣ እናቶቻችን፣ መሻይኾቻችንን፣ እህቶቻችን፣ የእህቶቻችን ልጆች ለገነት አላህ ይበላቸው። እኛንም የኸይር ቀን አላህ ያድርግልን። ትዳር ያልመሰረቱን ትዳር የሚጣፍጥ ትዳር አላህ ይመስርትላቸው። ትዳር መስርቶ የተፈረሰባቸው ወንድና እህት፣ ወንድምና እህት አላህ የተሻለውን ለሁለቱም ሌላ ትዳር ከነሱ ጋር የሚሆነውን አላህ ይገንባላቸው። ታሞ ያሉት ምዕመናን በሙሉ የሚጠጡት ውሃ መድኃኒት ያርግላቸው። የሚወስዱት መድኃኒት መድኃኒት አላህ ያርግላቸው። የታመሙትን አላህ ያሽርልን። ሀገራችንን በጥበቡ ዘላቂ ሰላሙን ያውርድልን፣ ረሕማውን ያውርድልን። በረሃብ የሚበሉት ያጡት፣ ቤት ተፈናቅሎ የተወረወሩት አላህ ሆይ በጥበብህ ዝናቡም ይዝነብ፣ መሬቱም ከሰው እርዳታ ይልቅ የአንተ እርዳታ ዘላቂ ነውና በአንተ ኒዕማ በአንተ በረካ ደረቅ የሆነውንም መስኖ ውሃ አውጥተህላቸው መሬቱ የአበሻ መሬት በሙሉ፣ የሙስሊሙ መሬት በሙሉ፣ የሰው ልጅ መሬት በሙሉ for that matter ለምለም አላህ ያድርግልን። ምላሳችንን አላህ በዚክርላህ እርጥብ ያድርግልን። በጀሰዳችን በሙሉ ከኃጢአቶች አላህ በጥበቡ ይጠብቀን። እስካሁን ያጠፋናቸው ኃጢአቶችን በሙሉ በጥበቡ አላህ ይማረን። ተናግሮ የሚያናግረው ተሳስቶ የሚያሳስተውን አላህ ያዝልን። ነቢያችን የለመኑህን ኸይር ነገር ሁሉ አላህ ሆይ ለግሰን። ነቢያችን መገን ያሉትን ያንን መገንታውን የነቢያቶች መገንታ እኛንም ስጠን። ከዚች ዱንያ ስንወጣ የመጨረሻ ቃላችን በላ ኢላሃ ኢለላህ በሙሐመድ ረሱሉላህ ሑስነል ኺታሙን ስጠን፣ ሑስነል ኺታሙን ስጠን።